ውጤታማ እንሆን ዘንድ የልብ መክፈቻ ቁልፎችን ማወቅ አለብን፣ መረዳት አለብን። አንደኛው ዑለሞች ከሚያስቀምጧቸው ነጥቦችን በየተራ እናያለን። አንደኛው አንተ ዳዕዋ ከማድረግ በፊት ህዝቡ በጥሩ ስነ ምግባር ሊያውቅህ ይገባል። ተግባባን? ነቢያችን ሰለላሁ ዐለይሂ ወሰለም ነቢዩ ነው ተልከው ዳዕዋ ከማድረጋቸው በፊት ህዝቡ በምን ስም ነው የሚያውቃቸው? ሙሐመዱል አሚን፣ ታማኙ ሙሐመድ በሚባል ስም ነበር የሚታወቁት። ከዛም ዳዕዋቸውን ይዘው ሲመጡ አለላቀል የተወሰኑን ህዝብ እንኳን ልብ መሸመት ቻሉ። አንተና እኔሳ የምንታወቀው በጥሩ ስነ ምግባር አይደለም። ሐቅን እውነት እንኳን ይዘን መጥተን ለህዝቡ ብንሰጠው ሊሰማ ፈቃደኛ አይደለም። አስለም በጥሩ ስነ ምግባር አይሰጥ፣ አንተን አያውቅህማ፣ ካንተ ጥሩ ነገር ይወጣል ብሎ አያስብም። ነቢያችን ሰለላሁ ዐለይሂ ወሰለም ገና ለግላጋ ወጣት እያሉ አንድ ክስተት ተከሰተ። የቁረይሽ ሁለት ጎሳዎች ያው ካዕባን አፍርሰው ከሰሩ በኋላ ጎሳዎቹ ተጣሉ። የተጣሉበት በአንድ ነገር ላይ ነው። ሀጀረል አስወድን ካዕባን ከገነቡ በኋላ ከሰማይ የወረደውን ድንጋይ ለማስቀመጥ ይሄን የማስቀመጥ ክብር ለመያዝ ጎሳዎች ተጣሉ። እኛ ነው የምናስቀምጥ፣ እኛ ነው የምናስቀምጥ። ትልቅ ግጭት ሊነሳ ሲል ከመሃላቸው ያሉ ሽማግሌዎች አንድ ሐሳብ አቀረቡ። በዚህ በር የሚገባ አሉ፣ ከፊት ለፊት ከካዕባ ጥግ ያለውን በር ጠቁመው በዚህ በር የሚገባ ፍርድ ይስጠን፣ በሱ በፈረደው ፍርድ እንስማማሉ። ሁሉም በዚህ ሐሳብ ተስማሙ። ከዛም ወደዛ በር በዛ በር የሚወጣውን ሰው አይናቸውን ተክለው ይከታተሉታል። ሻኺሰቱን አብሳርሁም ትክ እያሉ ወደዛ በር ሲመለከቱ ማን መጡ? ነቢያችን ሰለላሁ ዐለይሂ ወሰለም። ልክ የቁረይሽ ህዝቦች ሲመለከቷቸው هذا الأمين رضينا بحكمه፣ ይህማ ታማኙ ሙሐመድ አይደል፣ በሱ ፍርድማ ወደናል ተስማምተናል አሉ። ነቢያችን ሰለላሁ ዐለይሂ ወሰለም መጡ። ምንድነው ችግራችሁ? ይሄን ለማስቀመጥ እኔ ነኝ እኔ ነኝ በዚህ ነው የተጋጨን፣ አንድ በለን አሏቸው። ነቢ ሰለላሁ ዐለይሂ ወሰለም ያንዳቸውን ፎጣ ተቀበሉና ዘርገው አሉት፣ አነጠፈው። ሀጀር አልአስወድ ላይ ያስቀምጡት አሉ፣ አስቀመጡት። አራቱን ጎሳ በአራት ጫፍ አሳዙት። ከዛም አንሱ አሉ፣ አነሱ። ነብዩ ወስደው ቁጭ አደረጉት፣ አስታረቋቸው። አሚን ነበሩ። አይ ተመልከት፣ በራሳቸው ላይ እኮ የዳኝነትን ውሳኔ የሚሰጧቸው ትልቅ ሰው ነበሩ። በጥሩ ስነ ምግባር ነበር የሚያውቋቸው። ሙሐመድ አይዋሽም ይሉ ነበር። ይህን ስነ ምግባር ካሳዩ በኋላ ዳዕዋ ይዘው ሲወጡ ሰው ሊቀበላቸው በጣም አንገራግሯቸዋል። በስንት ችግርና መከራ ነው ረሱል ሰለላሁ ዐለይሂ ወሰለም አብዛኛውን ህዝብ በስራቸው የከተቱት። እኔ እናንተሳ ረሱል በዚህ ስነ ምግባር ታውቀው ሁሉን ባንዴ ማስለም ካልቻሉ፣ ሁሉን ባንዴ እምነቱ ስር ማድረግ ካልቻሉ፣ እኔ እናንተስ በመጥፎ ስነ ምግባር ነው ህዝቡ የሚያቀን። ስለዚህ ዳዕዋ ከማድረጋችን በፊት ህዝቡ በጥሩ ስነ ምግባር ሊያቀን ይገባል። ከዛ ዳዕዋ ስታደርግለት እንዲህ ከሱ አፍ እውነት እንጂ ውሸት አይወጣም የሚልህ መሆን አለበት። የነቢዩላህ ሳሌሕን ታሪክን ብንመለከት የሰሙድ ህዝቦች ምን ይሏቸዋል? قالوا يا صالح أنت صالح قد كنت فينا مرجوا قبل هذا። ይህን አላህን ብቻ ተገዙት፣ ካላህ ውጭ የምታሻርኩትን ተው ከማለት በፊት ከኛ ዘንድ ተስፋ የሚጣልብህ ሰው ነበርክ። የጣዖታችንን ይዞ ተንከባክቦ እሱ ነው የሀገር መሪ ይሆናል የምንል ሰው አተንሃና አን ነዕቡደ ማ ያዕቡዱ አባኡና፣ አባቶቻችን ቅድመ አያቶቻችን የሚገዙትን አምልኮ ትከለክለናል፣ እንዴት ተስፋ የሚጣልብህ ነበር ከይህን ከማለት በፊት ይሏቸው ነበር። አያችሁ፣ ነቢዩላህ ሳሌሕ በማህበረሰቡ ዘንድ ጥሩ ስነ ምግባር ነበራቸው፣ ጥሩ ተቀባይነት ነበራቸው። ለወደፊት አይናቸውን የሚያሳርፉበት ሰው ነበሩ ዳዕዋ ከማድረጋቸው በፊት። እና እኛም እንደ ዳዒ ወደ ኢስላም የሚጣራ ሰው ለህዝቡ ዳዕዋ ከማድረግ በፊት ህዝቡ በጥሩ ስነ ምግባር ሊያውቅ ይገባል። ያኔ እውነተኛ ጥሪ ይዘህ ስትነሳ እሱንማ አላህ ውሸት አያናግረውም፣ እሱንማ አላህ ወደ ጥመት አይመራውም፣ እንቀበለው ትባላለህ። ስለዚህ በጥሩ ስነ ምግባራችን መታወቅ ይኖርብናል። ሌላው የልብ መክፈቻ ቁልፎች ውስጥ من مفاتيح القلوب الدعوة بالمناسبة፣ አጋጣሚዎችን ጠብቀን ዳዕዋ ማድረግ፣ አጋጣሚዎችን ተጠቅመን ነቢላህ ዩሱፍ ዓለይሂ ሰላምን ዩሱፍ ስዲቅ ብንመለከት እስር ቤት ውስጥ እንደታሰሩ ነቢላህ ዩሱፍ ዓለይሂ ሰላም ለብዙ ጊዜ ዳዕዋ ሳያደርጉ ቆዩ። የእስር ቤት ጓዶቻቸው ግን ጥሩ ስነ ምግባራቸው፣ ትህትናቸው ይማርካቸው ነበር። አንዴ ህልም አዩ። እነዚህ ሰዎች ህልም ሲያዩ ሊፈታላቸው የሚችል ሰው እስር ቤት ውስጥ ሲያዩ እሱና እሱን ብቻ ከፊት ለፊታቸው አገኙ። ደግ ሰው፣ ሙሕሲን፣ ጥሩ ሰው እሱ ነው። መጡና ምን አሉት? ነቢእና ቢተእዊሊህ ኢና ነራከ ሚነል ሙሕሲኒን፣ እባክህ የህልሙን ትርጉም ንገረና እኛ ከደጋጎች እንደሆንክ እናያለንና አሏቸው።
ነቢዩላህ ዩሱፍ ዓለይሂ ሰላም እችን ፉርሳ ተጠቅመውባት ማለፍ ፈለጉ። እችን አጋጣሚ አላህን አስተዋውቆባት ሊያልፉ ፈለጉ። አጋጣሚውን ነበር የሚጠብቁት። ዳዕዋቸውን ቀጠሏ። ያ ሳሒበ ስጅኒ አርባቡን ሙተፈሪቁን ኸይር አሚላሁ ልዋሒዱ ልቀሃር። እናንተ የእስር ቤት ጓደኞች ወይም ጓዶች ወይ የተለያዩ ጌታዎች ይሻላል ወይስ አንዱና አሸናፊው ጌታ ከመገዛት በኩል ማን ይሻላል? ዳዕዋ ቀጠሉላቸው። ብዙ ህዝብን በስራቸው ማሳመን ቻሉ። የእምነታቸው ተካፋይ ያደረጓቸው። አንተ አጋጣሚውን ጠብቀህ ዳዕዋ ማድረግ፣ ሰው አበድረኝ ብሎ ሲመጣ ዳዕዋ አድርግለት። ምነው ብር ካንተ ስለፈለገ ሙሉ ለሙሉ ጆሮውን ከፍቶ ያዳምጥሃል። ታሞ ልትጠይቀው ስትል ሞት አፋፍ ላይ ነው፣ ልቡ ወደ አላህ ቅርብ ሆናለች፣ ፍርሃት ፍርሃት ይለው፣ ዳዕዋ አድርግለት፣ ያኔ ይሰማሃል። አጋጣሚዎችን ጠብቀህ አዳዕወቱ ቢልሙናሰባ፣ ይህ ልብ ያንኳኳልሃል። አንድ ትልቅ ሸህ እኔ የማውቃቸው አንድ ሰው ሀብታም ነው፣ ለማሐጀጅ ግን ነገ ዛሬ እያለ ያመሻል። ከዛም ይህ ዓሊም በጣም ጥሩ ዓሊም ነበሩ። ምን አደረጉ? አንዴ ቀብር ጀናዛ ለመቅበር እንደሄዱ ይህም ሰው አብሮ ሄዶ ነበር። ከዛም እንዳበቃ ሰውየው ተቀብሮ እጁን ያዙትና ወደ ቀብሮች አዞሩት፣ አስጎበኙት። ይሄን ታውቀዋለህ? እገሌ ይባላል። ሀብታም ሰው እየወሰዱ ዱንያውን ጥሎት ነው የሄደ። ይሄኛውን ታውቀዋለህ? አዎ እገሌ ይባላል። ዱንያውን ትቶት ነው የሄደ። ለልጁ ወራሽ ነው ያደረገው። አንተ ለማን ብለህ ነው ስትሰበስብ የአላህን ፍርድ የምትተው? በልህድ ነው የምልህ ወደ ሐጅ። ወላሂ ያ ሰው በዛ ዓመት ሐጅጆ ተመለሰ። ይህ ዳዕዋ ቢልሙናሰባ ምነው ቀብር አካባቢ ነው። የልቡ ይረዳል። የሞቱትን ሰዎችን ሲያይ ይደነግጣል። ልቡ የአላህን ትእዛዝ ለመቀበል ቅርብ ስለሚሆን ልቡም ታንኳኳለህ። ዳዕዋ ተቀባይነት ያገኛል። ልቡ መብቀል ይችላል። ታሪክ ላይ እንደተዘገበው አንድ ሀብታም የሚያስተዳድረው ባሪያ ነበር። ይህ ባሪያ ሙእሚን ነው። ይህ አስተዳዳሪው ሀብታም ግን ከአላህ መንገድ የወጣ በአላህ ላይ የሚያምጽ አመፀኛ ባሪያ ነው። ግን ተስፋ አለው አላህ ያዝንልኛል የሚል፣ ወለኢን ርድድቱ ለአጅደነ ኸይረን ሚንሃ ሙንቀለባ፣ እንደው መልካም አገኛለሁ ብሎ የሚያስብ ሰው ነው። ከዛም አንዴ ይህን ሰራተኛውን ጠራና ምን አለው? በዚህ ዓመት ቡር ስንዴ ዝራው እርሻውን ይለዋል። እሻለና ይህ ሰው በአመቱ ነው የሚመጣው እርሻው ከደረሰ በኋላ ይህ ሀብታም ዞር ብሎ ማያየው። ይህ አገልጋይ ስንዴ መዝራት ትቶ ሸዒር ገብስ ዘራው አዝመራውን እንዳለ። እንግዲህ ለዚህ ሰውዬ ዳዕዋ ሊያደርግለት ፈልጎ ነው። ከዛ በአመቱ ሲመጣ ይህ እርሻ ገብስ ተዘርቷል፣ ስንዴ ነበር የጠበቀው። መጣና ጠየቀው፣ አንተ ስንዴ ዝራ ብለህ ገብስ ትዘራለህ እንዴ አለው። قال يا سيدي رجوت من الشعير أن ينتج برا። አይ አሳዳሪ ወይ ጌታዬ ሆይ እኔ እኮ ከገብሱ ስንዴ ይወጣ እንደሆን ብዬ እኮ ገምቼ ነው አላቸው። ሰውየው ተቆጡና ምን አሉ? يا أحمق አንተ ደደብ፣ أترجو من الشعير أن ينتج برا፣ እንዴ ከመቼ ወዲህ ነው ገብስ ስንዴ ያወጣል ብለህ ታስባለህ? ምን አይነት ድንጋይ ነህ ሲሉት ይሄ ሰው ዳዕዋ ማድረጊያ ቦታዋን አገኛት፣ አጋጣሚውን አገኛት። ምን አለ? قال يا سيدي አሳዳሪ ጌታዬ ሆይ أفتعصي الله وترجو جنته፣ አሳዳሪ ሆይ አላህን እያመስክ አንተስ ጀነቱን ትከጅላለህ? أفتعصي الله وترجو رحمته፣ አላህን እያመስክ እዝነቱን ትከጅላለህ እንዴ? ከዚህ ሀብታም ሰውዬ ቀልብ ላይ ንግግሩ ገባ፣ ውስጡ ደነገጠ። فقال أستغفر الله وأنت حر لوجه الله፣ አላህ ይቅር በለኝ ወደ አንተ ተመልሻለሁ፣ አንተም ደግሞ ከአላህ ጋር ያስታረከኝ አንተ ነህና ሑር ነፃ ብያለሁ፣ አፉ ብያለሁ፣ ሂድ አሉት። እና አዳዕወቱ ቢልሙናሰባ ዳዕዋ አጋጣሚዎችን የሰው ልብ ልናንኳኳበት የምንችለውን አጋጣሚ ተጠቅመን መስጠት ሰዎች እንዲያዳምጡን ንግግራችን ውስጣቸው እንዲያልፍ ያደርገዋል። ከልብ መክፈቻ ቁልፎች ውስጥ አንዱና ዋናው ደግሞ ምንድነው? አዳዕየቱ የድፈኡ ሰይአተ ቢልሐሰና። ዳዕያ በአላህ መንገድ ላይ የሚጣራ ሰው መጥፎን በጥሩ ይመልሳል። ሰዎች በአንተ ላይ መጥፎ ሲሆኑ በጥሩ መልስላቸው፣ ያኔ ያንተ ወዳጅ ይሆናሉ፣ የእምነት ተቋዳሽ ይሆናሉ። አላህ ስብሓነሁ ወተዓላ ቁርአን ላይ ምን ይላል? ተዊል ሐሰነቱ ወለሰይአ፣ መጥፎና ጥሯ ስነ ምግባር እኮ አይወዳደርም። ኢድፋ እንዲህ ከሆነ ነገሩ ኢድፋ ቢለቲ ሂየ አሕሰን፣ መጥፎይቷን በጥሩ ገፍትራት። ፈኢዘ ለዚ በይነከ ወበይነሁ ዓዳወቱን፣ ያ በመሃላችሁ ቅሬታ የነበረው ያ ጠላትነታችሁ ከአነሁ ወልዩን ሐሚም፣ የቅርብ ቤተ ዘመድ ወዳጅ ትሆናላችሁ። አንተ መጥፎ የሰራን ሰው ጥሩ ስትመልስለት ይንበረከካል፣ ይማርከዋል ስብዕና፣ ወዳጅ ትሆናላችኋል። አላህ ግን ይህን ደረጃ ወማ ዩለቃሃ ኢላ አለዚነ ሰበሩ፣ ይህን ደረጃ ግን የሚያገኘው የለም እነዛ ታጋሾች ቢሆኑ እንጂ። ወማ ዩለቃሃ ኢላ ዙ ሐዝን ዐዚም፣ የትልቅ ዕጣ እድል ባለቤቶች እንጂ ይህን የሚያገኝ የለም ይላል አላህ። መጥፎ ተሰርቶ በኸይር መልሰ ያን ሰው ወዳጅ ማድረግ ትልቅ ደረጃ ነው። ይሄ የሰሓቦችን ታሪክ ከተመለከትነ ይህን የቁርአን አስተምህሮት ተግባራዊ ሲያደርጉት እናያለን። في يوم خندق የኸንደቅ ዘመቻ ጊዜ عمرو بن الود يتصارع مع علي رضي الله عنه፣ ዓምር ብን ልውድና ዓሊይ رضي الله عنه ፍጥጫ በሰይፍ ገጠሙ። بعد قليل فإذا بعلي يعلوه بسيفه፣ ከተወሰነ ደቂቃ በኋላ ሰይድና ዓሊ በሰይፋቸው አንገቱ ላይ ቆሙበት ጣሉትና حين ذاك بصق العمرو في وجه علي فتركه علي فقام። ያኔ የሞት ሞቱን የቀረችውን ኃይል ቁጭቱን ለመናገር ለዓሊ ያለውን ጥላቻ ለሙስሊሞች ያለውን ጥላቻ ለመግለጽ እንትፍ አለባቸው ሰይድና ዓሊ ፊት ላይ። ያኔ ሰይድና ዓሊ فتركه علي فقام ትተውት ቆሙ። ገረመው ዓምር። فقال عجب أمرك፣ ነገር ይገርማል። مكنت مني بشيء ما لم تحلم به العرب ثم تتركني። አረብ ከኔ አንገት ላይ በሰይፍ ከላይ ሆናለሁ ብላ አስቦ አያውቅም የአረብ ጀግና። እነሱ ተመኝተው ያላገኙትን እድል አግኝተህ ትተወኛለህ፣ ነገርህ የሚገርም ነው አለ። አምር ብን ሉድ ተገርሞ فقال علي፣ ሰይድና ዓሊ ምን አሉት? ደስ በሚል ኺጣብ ምን አሉት? كنت أريد قتلك لوجه الله يا عدو الله፣ አንተ የአላህ ጠላት፣ እኔ እኮ ልገልህ ያሰብኩ የአላህን ዲን ልታጠፋ ስለመጣ ነው፣ እስልምና ላይ ቆሻሻ ልደፋ ስለመጣ ነው ላጠፋ የተነሳሁት። فلما بصقت في وجهي ثارت نفسي فطالبتني بالثأر፣ ፊቴ ላይ ስተፋብኝ ነፍሴ በቀል ተሰማት፣ እንድበቀልህም ጠራችኝ። فخشيت أن يكون قتلك لنفسي ووالله ما أريده إلا لله። الله أكبر። ነፍሴ እንድገልህ አነሳሳች፣ እንዴት ይተፋብሃል የሚል ተሰማኝ። ስለዚህ መግደሌ ለነፍስያ እንጂ ለአላህ እንዳይሆን እፈራለሁ። ለዛ ነው የተውትቼ የተነሳው፣ ለነፍስያ እንዳይሆንብኝ ፈርቼ ነው። ወወላሂ ማ ኡሪዱሁ ኢላ ሊላህ፣ እኔ ለአላህ ስል እኮ ነው እንጂ ምን አድርገኸኝ፣ የአላህ እንዲህ ልታጠፋ ስለመጣ እኮ ነው ልገልህ የተነሳው። ሱብሓነላህ። ዓምር ብኑ ሉድ ንግግሩ ገለመው። ما أبلغه من كلام ترفع عن الشهوات። ሰይድና ዓሊ ከስሜታቸው በላይ ሆነው ነበር ይሄን የፈጸሙት። ዓምር ብኑ ሉድ ልቡ ተነካ። ይህ መጥፎውን ስራ በጥሩ ሲመልሱት ሲያይ قال أهكذا دينكم፣ እምነታችሁ እንዲህ ነው እንዴ? قال نعم፣ እንዲህ እኮ ነው እምነታችን። قال أشهد أن لا إله إلا الله وأشهد أن محمدا رسول الله፣ ከአላህ ውጭ ሌላ ጌታ የለም ብሎ መስክሮ እስልምናን ተቀበለ ይህ ሰው። ولا تستوي الحسنة ولا السيئة ادفع بالتي هي أحسن፣ በጥሩ መልስ ሰዎችን ታንበረክካቸዋለህ። መጥፎ ሰው ሲሰራ አንተ በኸይር መልሰው፣ ይንበረከካል፣ ይገርመዋል፣ ከሱ በላይ እንደሆንክ ይሰማዋል ያ ሰው። ها هو يهودي ومعه كلب። ይህን ይሁዳ ብንመለከት አንድ ይሁዳ አብሮት አንድ ከልብ ውሻ አለ። ከዚህ ውሻ ጋር የሙሩ على ኢብራሂም ብን አልአድሃም عليه رحمة الله፣ ኢብራሂም ብን አልአድሃም ከሚባሉት ትልቅ የሙስሊም ዑለማዎች ጥግ ይህ ይሁዳ ከውሻው ጋር አለፈ። فقال ኢብራሂም ብን አድሃምን ሊተቻቸው ሊያላግጥባቸው ፈለገና ምን አለ? ألحيتك أطهر من ذنب هذا الكلب أم ذنب الكلب أطهر من لحيتك؟ አንተ ኢብራሂም አለው ከጺምህና ከውሻዬ ጅራት የትኛው በመንጻት በኩል የተሻለ ነው አለ። የውሻ ጅራት ወይስ ያንተ ጺም አለ። አላህ እኛ ብንሆን ይሄን ዘለን በወጣንበት ይህ በቀኔ አምስቴ ውዶ የሚያደርግ ጺሜ እንዴት ያሾፍበታል በእኔ ላይ ብለን እኛ እንቆጣ ነበር። ኢብራሂም ብኑል አድሃም بخضوع المؤمن ረጋ ባለ የሙእሚን አንደበት ምን አሉት? إن كانت في الجنة ጺሜ ጀነት ከሆነች لهي أطهر من ذنب كلبك፣ የጀነት ከሆነች ጺሜ ከውሻ ጅራት የተሻለ ነው ማለት ነው የኔ ጺም። وإن كانت في النار ነገር ግን የጀሃነም ከሆነች እኔም ጺሜም لذنب كلبك أطهر منها የውሻህ ጅራት ከኔ ጺም የጸዳ የተሻለ ነው አሉት። الله أكبر።
ንግግር ተመልከቱ። فما ملك هذا اليهودي إلا أن قال أشهد أن لا إله إلا الله وأشهد أن محمدا رسول الله። ይህ ሰው ሻሃዳ አድርጎ እስልምናን ተቀበለ። ووالله ما هذه إلا أخلاق الأنبياء፣ በአላህ ይሁንብኝ ይህ አሁን አንተ ያሳየኝ ስነ ምግባር የነቢያት ስነ ምግባር እንጂ ሌላ አይደለም አለ። ይህ የነቢያት ስነ ምግባር ተሰድበው ልክ ነቢዩ ቅድም እንዳለፉት ألا تعجبون كيف يصف الله سب قريش وشتمهم፣ እንዲህ እኮ ነው እንዳልሰማ ነው የምታልፈው። መጥፎ ሰው ሲያመጣብህ በጥሩ መልሰው ታንበረክከዋለህ። ولا تستوي الحسنة ولا السيئة። ሙእሚኖች እንዲያደርገው ነበር የእምነታቸው አባል ያደረጓቸው ካፊሮችን ከሃዲዎችን። ወላሂ የሰሓባን የሰለፎችን ታሪክን በዘመናችን እንዲህ አይነት ብዙ የሰሃባ ትውልዶችን እናያለን። ወላሂ በዘመናችን አንድ ዳዕያ የገጠመው ታሪክ ሲናገር ምን ይላል? አንዴ ከአካባቢያችን መስጂድ ለማሰራት፣ አረብ ሀገሮች ውስጥ ነው፣ መስጂድ ለማሰራት ከሀብታሞች እየሄድን ሳንቲ ብሮችን ሰበስብ ነበር። አንዴ ወደ አንድ ሀብታም ሄድነ፣ ከአላህ መንገድ የራቀ ሰው ነው ይሄ። ሄድንና መስጂድ ልናሰራ እንፈልጋለን፣ እባክህ ብር ስጠን አለው። ይህም ሀብታም በጣም የጠገበ ነበርና እጅህን ዘርጋልኝ አለ። እጄን ስዘረጋ ፈባሰቀ ዐላ የደየ፣ እንትፍ አለብኝ እጄ ላይ። ይሄ እንግዲህ ሶብር ይጠይቃል። لابد أن تدفع السيئة بالحسنة። ያን ይሄ ትልቅ ዳዒ ምን አደረገ? የተተፋበትን ምራቅ ደረቱ ላይ ብስ አደረገና قال هذا لي فماذا لله፣ نعم ይሄ ለእኔ የሰጠኝ ስጦታ ነው፣ ለአላህ እኮ ነው ምልህ አለው። ይህ ሀብታም ልቡ ራደ። አላሁ አክበር። ልቡ ተነካና ካለ ወላሂ ለአብንየነ ልመስጅደ ወሕዲ፣ በአላህ ይሁንብኝ መስጂዱን ብቻዬን ነው የምገነባው እኔ። አላሁ አክበር። ወላ ተስተዊ ልሐሰነቱ ወላ ሰይአ፣ መጥፎና ጥሩይቱ ንግግር አንድ አይደሉም። ወላሂ አንበረከከው። አረአይቱም ኢለ ልከሊመት ጠይብ፣ እንዴት የንግግር ጥፍጥና ውጤት እንደሚያመጣ አያችሁ። ዳዕያ ይህን መላበስ አለበት። ሰው በመጥፎ ሲመጣ በኸይር መመለስ። ለዛም ብለው ሻዒሩ ልእስላም የቁል ያ ኡኸያ፣ አንተ ወንድሜ፣ إن البر شيء هين፣ መልካም ስራ እኮ ቀላል ነገር ነው። وجه طليق وكلام لين፣ ፊትህን ፈካ ማድረግና ለዘብ ያለ ቃል መናገር። ቢር ማለት ጥሩ ስራ ይህ ነው፣ ቀላል ነው፣ አትቸገር ይላሉ። እና لابد ዳዕያ ጥሩ ስነ ምግባር ሊላበስ ይገባል። መጥፎን በኸይር የሚመ